ቅዱስ አሐዱ አምላክ አሜን። ክቡር መልአከ ሕይወት ቀሲስ ብርሃኑ ክፍሌ የጌዴኦ ኮሬና ቦርጂ ሀገረ ስብከት ዋና ስራ አስኪያጅና የዚህ ታላቅ ደብር ዋና አስተዳዳሪ፣ ሊቀ ጠበብት መሪጌታ መሰረት ይልማ የመንበረ ጵጵስና ወናጎ ወረዳ ቤተ ክህነት ዋና ስራ አስኪያጅ፣ የአድባራት አስተዳዳሪዎች፣ በመላእክት ስርዓት ሌሊቱን በማህሌት እንደ ቅዱሳን መላእክት ስትዘምሩ ከእግዚአብሔር ጋር ስትገናኙ ያደራችሁ ሊቃውንተ ቤተ ክርስቲያን፣ የነገዋ ቤተ ክርስቲያን ተረካቢ የሆናችሁ የሰንበት ትምህርት ቤት ተማሪዎች፣ እናቶች፣ አባቶች፣ ሕፃናት ሁላችሁም እንደምን አደራችሁ? እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? የክብር የምስጋና ባለቤት እግዚአብሔር ሁላችንን ከያለንበት ቦታ ሰብስቦ ጤናውን ሰጥቶ ዕድሜ ለንስሐ ዘመን ለፍስሐ ሰጥቶን ሁላችንንም ስላደረሰን እስቲ ይህንን ገናና አምላክ እልል በማለት እናመስግን። አማላጅነታቸው ሳይለየን ሁልጊዜ ስንማጸናቸው ስንጠራቸው የሚደርሱልን በተሰጣቸው ቃል ኪዳን ጸሎታችንን ልመናችንን የሚሰሙን አባታችን ተክለ ሃይማኖትን እስቲ አመስግኗቸው ወገኖች። ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ የጻድቅ ሰው ሞት በእግዚአብሔር ፊት የከበረ ነው። መዝሙር 115 ቁጥር 5 ላይ ጻድቅ አረፈ እንጂ ሞተ አይባልም። ሐዋርያው ቅዱስ ዮሐንስ በራእይ መጽሐፉ ላይ እንደነገረን በራእይ ምዕራፍ 14 ላይ እንዲህ ተብሎ ተጽፏል። ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል ይላል። በዚህ ዓለም ላይ ሳሉ ጤዛ ልሰው ድንጋይ ተንተርሰው ድምፀ አጋንንትን ታግሰው ግርማ ሌሊቱን ታግሰው የኖሩ ጻድቃን ዓለም በእነሱ ዘንድ ሙት ሆና ለኃጢአት ሞተው ለጽድቅ ግን ሕያው ሆነው ከኖሩ ጻድቃን መካከል ኢትዮጵያዊው ጻድቅ በቡልጋ በኢቲሳ በጽላልሽ የተወለዱ የቅድስት እግዚአብሔርና የቅዱስ ጸጋ ዘአብ ፍሬ የሆኑ አባታችን አቡነ ተክለ ሃይማኖት ናቸው። እኚህ ታላቅ አባት በዛሬዋ ቀን የምናስባቸው ዕረፍታቸውን ነው። ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ላይ እንዲህ በማለት ጽፏል። ነገር ግን ዓለም አልተገባቻቸውም፣ መንግስታትን ድል ነሱ፣ እነርሱ ከሰይፍ ስለት አመለጡ ይላል ቅዱስ ጳውሎስ። እነማን? ጻድቃን ከአንበሳ መንጋጋ ተረፉ። ነቢዩ ዳንኤል ወደ አንበሳ መንጋጋ በተጣለ ሰዓት የእግዚአብሔር ሰው እግዚአብሔር ከእርሱ ጋር ስለነበረ ነቢዩ ዳንኤል ሕያው ሆኗል፣ አልሞተም። አባታችን ተክለ ሃይማኖትም አልጫ የሆነውን ዓለም በወንጌል ጨውነት ለማጣፈጥ ላይ ታች ብለዋል። ኢትዮጵያን ዞረዋል፣ አስተምረዋል። አጋንንት ተዋግቷቸዋል፣ ሐሰትን አውርቶባቸዋል። በዚህ በዮሐንስ ወንጌል ምዕራፍ 8 ላይ አቡሃ ለሐሰት ይላል። ማንን? ዲያብሎስን። የሐሰት አባት ነው፣ ወረኛ ነው፣ ከራሱ አያወራም፣ እውነት የለውም ይላል። ዛሬ በሐሰት ምድርን የሚያናውጡ፣ ዛሬ በሐሰት ሰው ላይ ስም የሚለጥፉ ከእግዚአብሔር ጋር ያልተገናኙ ዓለማችን ላይ እንደሞሉ ሁሉ በቅዱስ ተክለ ሃይማኖት ላይ፣ በጻድቁ ተክለ ሃይማኖት ላይ ሐሰትን የሚያወሩ፣ ክፉ የሚያወሩ በዘመኑ ተነስተው ነበር። አባታችን ተክለ ሃይማኖት ግን ያመኑትን ያውቃሉ፣ የያዙትን ያውቃሉ። ከተክለ ሃይማኖት ጋር ማን ነበረ ወገኖች? ማን ነበረ? እግዚአብሔር። የተክለ ሃይማኖት ረዳታቸው ይሄ ቅዱስ ሚካኤል ነው። ሲቀድሱ አብሮ ረድ ሆኖ የሚያገለግላቸው ቅዱስ ሚካኤል ነው። ጠላት ጉድጓድ ሲቆፍርባቸው ቀድሞ ሄዶ ጉድጓዱን የሚደፍንላቸው ቅዱስ ሚካኤል ነው። ቅዱስ ሚካኤል ከአባታችን አቡነ ተክለ ሃይማኖት አይለይም ነበረ። ረዳታቸው ነው። ከዓይን ትከሻ ፈጥኖ እየመጣ ይረዳቸው ነበረ። ቅዱሱ ጻድቁ ተክለ ሃይማኖት ይህን አልጫ ዓለም ወንጌል እየመገቡት ራሳቸውን ለእግዚአብሔር ትተው እኛ የመነኮስነው ለፍትወት አይደለም ይሉ ነበረ። እኛ በእኛ ዘንድ ዓለም ሙት ናት፣ በእኛ ዘንድ ኃጢአት አይሰለጥንም፣ በደል አይሰለጥንም ብለው ለብዙዎች ምሳሌ የሆኑ በደብረ ሊባኖስ በታላቁ ገዳም በደብረ አስቦ እዛ ገዳሙ ላይ ሄዳችሁ ካያችሁ ዋሻ አለ። በዛ ደብረ አስቦ ላይ ልጆቻቸውን ሰብስበው ወንጌል እያስተማሩ የምንኩስና ትጥቅን አስታጥቀው ኢየሱስ ክርስቶስን እንዲመስሉ ያደረጉ ታላቅ አባት ናቸው። እስቲ እግዚአብሔርን አክብሩ ወገኖች። ተክለ ሃይማኖት በዚህ ዓለም ላይ የተሰጣቸውን ዕድሜ በከንቱ አላሳለፉም። ለዓይናቸው እንቅልፍ በዓይናቸው እንቅልፍ አልኖረም። ሌሊት በምስጋና ቀን በምስጋና ነው። ሌሊት በምስጋና ቀን በአገልግሎት ነው። ያላመነውን ያሳምናሉ። አጋንንት እየቀደመ ወጥመድ ይዘረጋባቸው ነበረ። እግዚአብሔር ግን ከአባታችን ተክለ ሃይማኖት ጋር ስለነበረ ይሻገሩ ነበረ፣ ፈተናውን ያልፉ ነበረ። ዛሬ ወገኖቼ በሕይወታችሁ እግዚአብሔርን ያቁ። መጠጊያችሁ፣ መሸሸጊያችሁ፣ አምባችሁ እግዚአብሔርን አድርጉ። ከእግዚአብሔር ጋር ከሆናችሁ ታሸንፋላችሁ። እርሱ ኃያሉ እግዚአብሔር ከእናንተ ጋር ካለ በዓለም ላይ ያለው ስልጣን ቢኖረው፣ ገንዘብ ቢኖረው፣ ምንም እውቀት ቢኖረው አያሸንፋችሁ። የሁሉ ኃያል የሁሉ አሸናፊ የሆነው እግዚአብሔር ከእናንተ ጋር ነው። እስቲ እግዚአብሔርን አመስግኑ። ይህንን አምላክ የያዘ ያፈረ የለም። ምን ይላል? በአንተ አምኖ ያፈረ ማን ነው ይላል ቅዱስ ዳዊት። በእግዚአብሔር አምኖ ያፈረ ማን ነው? በተሰጠን ፀሐይ ዕድሜ እግዚአብሔርን አስደስተን እንድንኖር ያስፈልጋል። ንስሐ ያልገባን ንስሐ እንግባ፣ ወደ እግዚአብሔር እንመለስ። አባታችን ተክለ ሃይማኖት የተሰጣቸው ዕድሜ ወንጌልን ማስተማር ነው። ያላመነውን ማሳመን ነው። አሳምኖ ማጥመቅ ነው። አጋንንትን ማሳፈር ነው። አጋንንትን መገሰጽ ነው። በሄዱበት የክርስቶስን አምላክነት፣ የክርስቶስን ጌትነት፣ የክርስቶስን ፈጣሪነት፣ የክርስቶስን አዳኝነት እየመሰከሩ ይሄንን ጨለማ ዓለም አበሩት። እናንተ የዓለም ብርሃን ናችሁ ይላል በማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ እናንተ የዓለም ብርሃን ናችሁ ይላል። እኔ ብርሃን እንደውም እናንተ ደግሞ ዓለምን አብሩ ተብሎ እንደተጻፈ ዓለምን አበሩ፣ ኢትዮጵያን አበሩ፣ ጣዖታትን ደመሰሱ፣ አጋንንትን አሳደዱ፣ ቤተ ክርስቲያንን ተከሉ፣ ብዙ ሰዎችን ለእግዚአብሔር ለክርስቶስ ማረኩ። እኛ አባት አይከበሩም ወገኖች፣ እኛ አባት አይመሰገኑም ወገኖች። ውሎ ውሎ ከቤት ኖሮ ኖሮ ከመሬት እንደሚባል ሰው መሞታችንን አናውቅም። ሞት ጽዋ ነው ይባላል። ነገር ግን በእግዚአብሔር ፊት ስንቀርብ ምንድን ነው? በእግዚአብሔር ፊት ስንቀርብ ይዘን የምንቀርበው ምንድን ነው ወገኖቼ? በእግዚአብሔር ፊት ስንቀርቡ አቅድሙ ስንቀድሙ ስንቃችሁን አቅድሙ ነው። ወደ ላይ ቀድሞ ስንቅ መላክ ያስፈልጋል። እኛ ግን በነገር፣ እኛ ግን በተንኮል፣ እኛ ግን በክፋት ውስጥ ካለን ክርስቶስ አይደለንም? እስቲ አስተውሉ። እናንተ ከጨለማ ወደሚደነቅ ብርሃን የተጠራችሁ ክርስቶስን እንድትመስሉ አይደለምን ተብሎ ተጽፏልና። እኛ ጨለማ የተባለ ውሸት፣ ጨለማ የተባለ ሞት፣ ጨለማ የተባለ ክፋት በእኛ ላይ ይሰለጥናል አይሰለጥንም? ወገኖች አይሰለጥንም። ስልጣን የለውም። እኛ የማን ስለሆንን? እስቲ ተናገሩ። እኛ የማን ስለሆንን? የእግዚአብሔር። ዛሬ በዓለም ላይ ሐሰቱን እውነት፣ እውነቱን ሐሰት ብለው የሚያወሩ ተንኮለኞች ሞልተዋል። ከተንኮለኞች ራሳቸውን ጠብቁ፣ እውነትን ግለጧት፣ አሳዩዋት። ዓለም ይህንን ነው ከእኛ የሚፈልገው ወገኖች። አባታችን ተክለ ሃይማኖት ለዚህ ዓለም እየጸለዩ፣ ለማን? ለእኔ ለእናንተ እየጸለዩ ሞቱ ለኃጥእ ጸዋግ ተብሎ ተጽፏል። የኃጥእ ሞት ክፉ ነው፣ አሟሟቱ ክፉ ነው ይላል በመዝሙር 33 ቁጥር 21 ላይ። የጻድቅስ ሞት በእግዚአብሔር ፊት የከበረ ነው። የማን? የተክለ ሃይማኖት። የማን? ሥጋውን የበሉ ደሙን የጠጡ። የማን? ንስሐ የገቡ እንደ እግዚአብሔር ፍቃድና ሐሳብ የተመላለሱ የክርስቲያኖችን ሞት በእግዚአብሔር ፊት ክቡር ነው። እስቲ እግዚአብሔርን አመስግኑ ወገኖቼ፣ እግዚአብሔርን አመስግኑ። ክብር ለእግዚአብሔር ይሁን። የጻድቃን ሞታቸው ሕይወታቸው ነው ይላል ደግሞ ቅዱስ ያሬድ። ሊቃውንቱ ይህንን እያሉ እየዘመሩ እያመሳከሩ ነው ያደሩት። የጻድቃን ሞታቸው ሕይወታቸው ነው። እኛ ግን እከሌ ሞተ አይደለም የምንባለው። ለምን? ጽድቅ ስለሌለን፣ መልካም ስራ ስለሌለን ነው። ስለዚህ አባታችን ተክለ ሃይማኖት እኔ በቃኝ ብለው በደብረ አስቦ ላይ ለብዙ ዓመታት ጸለዩ። ነገር ግን አንድ እግራቸውን አጡ። ተክለ ሃይማኖት ክንፍ የተሰጣቸው እግራቸውን ስላጡ ነው። አያችሁ፣ በጽናት ሆነው ታግሰው ሲጸልዩ ከብዙ መቆም የተነሳ እግራቸውን አጡ። እኛም በክርስትና ሕይወታችን የለመድነውን ኃጢአት ካልተውን በስተቀር፣ የለመድነውን ውሸት ካልተውን በስተቀር፣ የለመድነውን ክፋት ካልተውን በስተቀር ጸጋ አናገኝም። ተክልዬ እኮ ክንፍ የተሰጣቸው በጽናት ሆነው እግራቸውን አጥተው ነው። እኛም የለመድነውን ኃጢአት እንድንተው እግዚአብሔር ይርዳን። የአባታችን የተክለ ሃይማኖት በረከት ከሁላችን ጋር ይሁን። ስለዚህ ክርስቲያኖች፣ ኋላ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በክብር ተገለጠ። ቅዱሳን መላእክት እነ ቅዱስ ዳዊት ክቡር ሞቱ ለጻድቅ በቅድመ እግዚአብሔር እያሉ እየዘመሩ፣ በገናቸውን ይዘው እየዘመሩ እነ ዕዝራ ሱቱኤል እልፍ አእላፋት የሆኑ መላእክት የአባታችን የተክለ ሃይማኖትን ነፍስ የጻድቅ ሞት በእግዚአብሔር ፊት የከበረ ስለሆነ ነፍሳቸውን ሊቀበሉ መጡ። አባታችን ተክለ ሃይማኖት በዛሬዋ ቀን ያረፉበት ነው፣ ያረፉበት ነው። እግዚአብሔር ከእኚህ ታላቅ አባት ረድኤት በረከት ሁላችንን የሚያሳትፈን። ዝልል ብላችሁ እግዚአብሔርን አመስግኑ። እንግዲህ ብዙ አንስቶ መነጋገር ይቻላል፣ ግን ካለን ጊዜ አኳያ ነው። ለጠቢብ አሐቲ ቃል ተብሎ እንደተነገረው ብዙ ጊዜ ይናገራሉ፣ መምህራኑ አሉ። ኋላም በደንብ ገልጠው አመስጥረው ያስተምሩናል። ነገር ግን አሁን በዚህ ያህል ከተገለጠ ይበቃልና እኛ ጻድቃንን የምናከብራቸው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እኔ የሕያዋን አምላክ እንጂ የሙታን አይደለሁም ብሏል በማቴዎስ ወንጌል ላይ። ስለዚህ የሕያዋን አምላክ ማለት ሙታን ተብለው የተጠሩ ክርስቶስ በዚህ ምድር ላይ በምድረ እስራኤል እየተዘዋወረ ሲያስተምር ጌታ ሆይ አለ አንዱ፣ እባክህ ወንድሜን ቀብሬ እንድመጣ ፍቀድልኝ ሲለው አይሆንም አለ። ሙታንን ሙታን ይቅበሯቸው አለ። ሙታን ተብለው የተገለጹ እነማን ናቸው ብንል በዚህ በጢሞቴዎስ ላይ ሐዋርያው ቅዱስ ጳውሎስ በመንፈስ ለወለደው ለልጁ ለጢሞቴዎስ ሲጽፍለት ምን ይላል? ቅምጥሊቱ ግን በሕይወት ሳለች የሞተች ናት ይላል። ሙታን ተብለው የተጠሩ በዚህ በሮሜ መልእክቱ ላይ ቅዱስ ጳውሎስ በምዕራፍ 8 ላይ እንደገለጸው ክርስቶስ በሕይወታችን ቢኖር በኃጢአት ምክንያት የሞትን ነን ይላል፣ ኃጢአት ባለመስራት። ስለዚህ ሙታን የተባሉ ክርስቶስ በሕይወታቸው የሌለ፣ ንስሐ ያልገቡ፣ እንደ እግዚአብሔር ፍቃድ እንደ እግዚአብሔር ሐሳብ ያልተመላለሱ፣ ቅንነት፣ በጎነት፣ ታማኝነት፣ ፍቅር የሌላቸው፣ በውሸት በሐሰት የሚመላለሱ፣ በገላትያ ምዕራፍ 5 ቁጥር 22 ላይ የተገለጸውን ኃጢአት የፈጸሙ፣ ሟርት፣ ጥል፣ ክርክር፣ ዘረኝነት፣ አድመኝነት፣ እነዚህ መገለጫዎች በሕይወቱ የሚያንጸባርቅ ክርስቲያን ሙታን ይባላል። ነገር ግን የመንፈስ ፍሬዎች ያሉት ፍቅር፣ ሰላም፣ ደስታ፣ በጎነት፣ ቸርነት ያሉት ሙት ተብሎ አይጠራም። ክብር ለእግዚአብሔር ይሁን ወገኖች፣ ሙት ተብሎ አይጠራም። እልልታውን አሳነሳችሁ። አረ ሙት አንባልም። እኛ እኮ ድነናል። ሙት አንባልም። ሕያው ነን። አምላካችን ሕያው ነው። ሕያው አድርጎናል። ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ተብሎ ተነግሯልና ሕያው ነን። ክብር ለመድኃኔዓለም ለድንግል ማርያም ልጅ ይሁን። ክብር ለመድኃኔዓለም ለድንግል ማርያም ልጅ ይሁን። ሙት ከመሆን እግዚአብሔር ይሰውረን ሁላችንም። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የአባታችን የተክለ ሃይማኖት ቃል ኪዳን በረከት አማላጅነት ከሁላችን ጋር ይሁን። በእውነት ነው ተክልዬ ሰሚ ናቸው። እኔ በራሴ ሕይወት ብዙ ነገር ተጠቅሜያለሁ፣ እናንተም ተጠቅማችኋል። በተክለ ሃይማኖት ያልተጠቀመ የለም። ሲጠራ ስማቸውን ሲጠራ፣ ጸበላቸውን ሲጠጣ፣ እምነታቸውን ሲታሻሽ፣ አባቴ ሆይ ቃል ኪዳኖ በረከቶ አማላጅነቶ አይለየኝ ሲሉ ተክለ ሃይማኖት በእውነት ይመጣሉ። በሕይወታችን የጎደለውን ይሞላሉ፣ የጠመመውን ያቃናሉ፣ የረከሰውን ይቀድሳሉ። ትዳራችን ይባረካል፣ ኑሯችን ይባረካል፣ ልጆቻችን ይባረካል። እኚህን አባት የሰጠን እግዚአብሔር ይክበር ይመስገን። እግዚአብሔር ይክበር ይመስገን። ለተክልዬ ሲል ምስጋናውን አሳንሳችሁ